ልማትና የመልካም አስተዳደር ችግሮችን ለመፍታት ቁልፍ መሳሪያ ነው። በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ የመንገድ ጥያቄ ችግር መፈታቱ የልማትና የመልካም አስተዳደር ችግሮችን ለመፍታት ቁልፍ መሳሪያ ነው ሲሉ ነዋሪዎች ተናገሩ። የጓይ ምችግ 8.17 ኪሎ ሜትር ጥርጊያ መንገድ በወረዳው ምክር ቤት ቋሚ ኮሚቴዎች ተጎበኘ። ቀደም ሲል በወረዳችን ከ17 ኪሎ ሜትር ማለትም ከዮላ ደብረ ኤልያስ ጥርጊያ መንገድ በስተቀር ምንም መንገድ አልነበረም። ከቅርብ ዓመታት ወዲህ ግን በተለያዩ ጊዜያት መመሪያን መሰረት በማድረግ በወረዳችን ያሉ 15 የገጠር ቀበሌዎችና ንዑስ ከተሞችን ቀበሌ ከቀበሌና ቀበሌን ከወረዳ ዋና ከተማ በመንገድ የማስተሳሰር ስራ ተሰርቷል። በአሁኑ ሰዓት በመልክዓ ምድር አስቸጋሪ የነበረ የጓይ ምችግ ዋሜት መንገድ ነበር። ይህም በአሁኑ ሰዓት በወረዳና በአካባቢው ህብረተሰብ ከ1.5 ሚሊዮን ብር በላይ በማውጣትና የጉልበት ድጋፍ በማድረግ እየተሰራ ይገኛል። በስፖርቱ ዘርፍ የህብረተሰቡን ተሳትፎና ተጠቃሚነት ለማረጋገጥ እየተሰራ መሆኑ ተገለጸ። በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ በስፖርቱ ዘርፍ የህብረተሰቡን ተሳትፎና ተጠቃሚነት ለማረጋገጥ እየተሰራ መሆኑን የወረዳው ወጣቶችና ስፖርት ጽሕፈት ቤት አስታወቀ። የደብረ ኤልያስ ወረዳ ወጣቶችና ስፖርት ጽሕፈት ቤት የስፖርት ማስፋፋት ማጎልበት አንኳር የስራ ሂደት ተወካይ አስተባባሪ አቶ መስፍን ልየው እንደተናገሩት በቀበሌ ደረጃ 14 የአማተር አሰልጣኝ ተቀጥረው የቀበሌ ውስጥ ለውስጥ ውድድሮች፣ የትምህርት ቤት ጉድኝት ውድድሮች፣ የወዳጅነት ቀጠና ከቀጠና ውድድሮች ከባለፈ በጀት ዓመት በተሻለ መልኩ በገጠር ቀበሌዎች ውድድሮች እየተካሄዱ ይገኛሉ። በወረዳው በሚገኘው ስታዲየም ደብረ ኤልያስ ወረዳ ከአነደድ ወረዳ ጋር ባካሄዱት የእግር ኳስ ውድድር ደብረ ኤልያስ ወረዳ በኤርሚያስ አማካኝነት ሁለት ግቦችን በማስቆጠር 2-1 ቀጥቷል።